ዮሐንስ ወንጌል ምዕራፍ 20 ቁጥር 26 ላይ በጣም የሚያስደንቅ የእግዚአብሔር መልእክት አለና ይህንን ቃል ከወቅታዊ ሁኔታ ጋር አያይዤ አንድ መልእክት ለመላው ዓለም ሕዝብ ማስተላለፍ ፈልጋለሁ። ይህንን ፕሮግራም በቲቪ የምትከታተሉ፣ በፌስቡክ page ኣችን ላይ የምትከታተሉ፣ በዩቱብ ላይ የምትከታተሉ ለጓደኞቻችሁ፣ ለቤተሰቦቻችሁ በማድረስ ይህንን መልእክት connect እንዲያደርጉ እንድትጋብዙ እላችኋለሁ። በዚህ ክፍል የሚገኘው የእግዚአብሔር የአምላካችን ቃል እንደዚህ ብሎ ይናገራል። ከ8 ቀን በኋላ ደቀ መዛሙርቱም ደግሞ በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ። ይህንን ቃል እንድናገር በልቤ ላይ በጣም መነሻ የሆነው ነገር specially በአሁኑ ጊዜ ሰዎች ሁሉ ደጅ ዘግቶ የተቀመጡበት ጊዜ ነው። አንዳንድ ጊዜ ከአቅማችን በላይ የሆነ ነገር ሲያጋጥመን ደጅ ለመዝጋት እንገደዳለን። የተመለከትነው ወይም ያነበብነው ክፍል የሚናገረው የኢየሱስ ተከታዮች ኢየሱስ ባልታሰበ ጊዜ ድንገት በሞት ሲነጠቅ የኢየሱስ ጠላቶች በኢየሩሳሌም ኢየሱስን ሰቅሎ ከገደሉ በኋላ ተስፋቸው የነበረው ኢየሱስ በሞት ከእጃቸው ሲነጠቅ ተስፋ በመቁረጥ በሞት መንፈስ ተውጠው በአንድ ቤት ጎጆ ውስጥ ገብቶ ደጆችን ዘግቶ ሁሉም ሰው በፍርሃት በመንቀጥቀጥ ስሜት ውስጥ ሆኖ ብርሃናቸውን አጥፍቶ በጨለማ ውስጥ ዋናውን መግቢያ መስኮቶቹን በመዝጋት በፍርሃት ተውጦ እንደተቀመጡ የእግዚአብሔር ቃል ይናገራል። ምክንያቱም በዚህ ጊዜ ንጉሱ ኢየሱስ፣ አዳኙ ኢየሱስ፣ ጌታ የሆነው ኢየሱስ፣ ተስፋ ያደረጉት የተከተሉት ኢየሱስ አንዱ ከሕክምና ቦታ፣ አንዱ ከንግድ ቦታ፣ አንዱ ከአሳ አጥማጅነት፣ አንዱ ከሌላ ስራ field፣ ሁሉም ስራ ለቆ ቤተሰብ ትቶ ኢየሱስ ይበቃኛል ብሎ የተከተሉት ኢየሱስ በሞት ሲነጠቅ በአደባባይ ተገርፎ ተወግቶ በመስቀል ላይ ተሰቅሎ ሲሞት የኢየሱስ ተከታዮች መሄጃ አጡ። ቀጣይ በሞት የምንነጠቅ በሞት የምንቀጣ የእሱ ተከታዮች የሆንን እኛንን በማለት ሁሉ ሰው በፍርሃት ተውጦ ቤት ውስጥ ገብቶ በር ዘግቶ እንደተቀመጡ የእግዚአብሔር ቃል ይናገራል። በአሁኑ ጊዜ ሁላችንም እንደምንመለከተውና እንደምንሰማው በመላው ዓለማችን ላይ specially ከዚህ ከቫይረስ ከኮሮና ቫይረስ ጋር ተያይዞ ዓለም አቀፍ በረራዎች እየተቋረጡ፣ የንግድ ቦታዎች እየተዘጉ፣ ትምህርት ቤቶች እየተዘጉ፣ አንዳንድ ሰዎች ደግሞ መኖሪያ ቤታቸው ውስጥ ሆኖ ወደ ከተማ ለመውጣት ወደ ስራ ቦታ ለመሄድ በፍርሃት ተውጦ ከቤተሰቦቻቸው ጋር በር ዘግቶ የተቀመጡበት በመላው ዓለም ላይ አስደንጋጭና ታላቅ ፍርሃት የወደቀበት ጊዜ ነው። ከዚህም አልፎ የዓለማችን ታዋቂ ሳይንቲስቶች፣ ተመራማሪዎችና ፈላስፋዎች ለዚህ በሽታ መድኃኒት በከፍተኛ ሁኔታ እየተመራመሩ እየተፈላሰፉ ማግኘት አለመቻላቸው በጣም የሚያስገርም ነገር ሆኖ ተገኝቷል። እግዚአብሔር የራሱን ችሎታ በዓለም ላይ ለማሳየት ሲፈልግ ከሰው ቁጥጥር ውጭ የሆኑ ነገሮች እንዲከሰቱ ያደርጋል። ሰዎች መቆጣጠር የሚችሉት ነገር አለ፣ መቆጣጠር የማይችሉት ነገር አለ። ኃያላን መንግስታት ሁሉ ግራ በመጋባት ውስጥ ሆኖ ይህንን ነገር ይመለከቱታል። የኛ ኢየሱስ ግን መቆጣጠር የማይችለው ነገር የለም። እኔ በዚሁ አጋጣሚ መናገር የሚፈልገው ነገር ሰዎች መሸከም ያልቻሉትን፣ መቆጣጠር ያልቻሉትን፣ መድኃኒት ያጡትን በሽታ ኮሮና ቫይረስ በቀን 100 ጊዜ ከሚናገር የትኛውንም ቫይረስ መቆጣጠር የሚችለው ከእግሩ በታች አድርጎ መርገጥ የሚችለው ኢየሱስን መስበክ ደስ ይለኛል። በሽታ አንሰብክም፣ አደጋ አንሰብክም፣ ቫይረሱን አንሰብክም። አደጋዎቹን፣ ቫይረሶቹን፣ በሽታዎችን ሳይንቲስቶች መቆጣጠር የማይችሉትን ሁሉ አይናችን ጨፍነን በምንገልጥበት ፍጥነት መቆጣጠር የሚችለው ኢየሱስን እንሰብካለን። በፍርሃት ውስጥ በድንጋጤ ውስጥ ሆናችሁ ቤት ዘግታችሁ የተቀመጣችሁ፣ በሀገራችን በኢትዮጵያ ቢሆንም ከኢትዮጵያ ውጭ ቢሆንም፣ በዚህ በሽታም እንዲሁም ደግሞ በሌላ ነገርም ከዚህ በፊትም ከዚህ በኋላም በሚመጣው ነገር ይሄንንም እያያችሁ ተስፋ በመቁረጥ ውስጥ የምትገኙ ሰዎች አንድ መልእክት አለኝ። ደጆች ተዘግቶ ሳሉ ኢየሱስ መጣ። ደጆች ተዘግቶ ሳሉ ኢየሱስ ይመጣል። አስጨናቂና ግራ የሚያጋባ ጊዜ ይሄ ጊዜ ነው። በዚህ ጊዜ የመላው ዓለማችን ሕዝብ በጣም በፍርሃት፣ በድንጋጤና በግራ መጋባት ውስጥ ይገኛሉ። ዮሐንስ ወንጌል ምዕራፍ 20 ቁጥር 26 ጀምሮ ያነበብነው ክፍል ተመሳሳይ ሁኔታ ነው የሚታየው። ተመሳሳይ ሁኔታ ብዬ ሲናገር እነዚህ ሰዎች በፍርሃት ነው ገብቶ ደጅ የዘጉት። መብራት አጥፍቶ፣ ድምፃቸውን silent አድርጎ፣ አንድ ኮቴ እንኳን ሲሰማ መጡ እያሉ እየተደናገጡ እየተደነባበሩ ግራ ተጋብቶ ተቀምጦ እያሉ መስኮት ሳይከፈት ዋናው በር ሳይሰበር በተዘጋ ቤት ውስጥ ኢየሱስ ገባ። መጽሐፍ ቅዱስ በዚህ ክፍል እንደሚናገረው ደጆች ተዘግቶ ሳሉ ኢየሱስ መጣ። አንዳንድ ጊዜ የደጆቹ መዘጋት ኢየሱስን እንደሚያመጣ፣ ኢየሱስን እንደሚጠራ ማመን አለብን። ኢየሱስ ደጆች ሲከፈቱ ብቻ አይደለም የሚመጣው፣ ደጆች ሲዘጉም ይመጣል። በምድራችን በኢትዮጵያ ብቻ ሳይሆን በዓለማችን ላይ ብዙ አደጋዎች፣ ብዙ በሽታዎች፣ ብዙ ሳይንቲስቶችና ታዋቂ ሰዎች መቆጣጠር ያልቻሉት ትልልቅ ችግሮች አልፈዋል። በታሪክ አንብበናል፣ አይተናል። ይሄም ያልፋል፣ ሌላም ይመጣል፣ እሱም ያልፋል። የማያልፈው ግን የእግዚአብሔር ችሎታ ነው። የእግዚአብሔር ችሎታ ነው። ከዚህ በፊትም እንደዚህ አይነት በሽታ ተከስቶ ነበር። በዓለማችን ከፍተኛ የሕዝብ ቁጥር በድንገት ይዞ ሄዷል። በሞት ብዙ ሰዎች ተቀጥተዋል። ኢቦላ ተብሎ የሚጠራው በሽታ በዓለማችን 80 ሺህ የሚያክል ሕዝብ ይዞ ነው የሄደው። እሱንም ቶሎ እንዲገታ ያደረገው የጤና ባለሙያዎች አቅም ሳይሆን የእግዚአብሔር ችሎታ ነው። እግዚአብሔር በምድራችን አንዳንድ ከባባድ ነገሮችን ይለቅና የሰዎችን አቅም test ያደርጋል። የሰዎችን ልብ test ያደርጋል። ሰዎች ሲመለሱ እግዚአብሔር ይመለሳል። ስለዚህ በነገሮች ውስጥ በክስተቶች ውስጥ ማየት ያለብን ክስተቶቹን ሳይሆን እግዚአብሔር ክስተቶች ለምን እንዲከሰቱ አደረገ ብለን ማሰብ መልካም ነው። ማሰብ ብቻ ሳይሆን የክስተቶቹ መነሻ የሆኑ ነገሮች ላይ ትኩረት ማድረግ አስፈላጊ ነው። ትኩረት ማድረግ ብቻ ሳይሆን ያንን ነገር ምንጩን ማጥፋት አስፈላጊ ነው። ስለዚህ ለመናገር የፈለግኩት በዚህ በአጭር መልእክት ውስጥ ማስተላለፍ የፈለግኩት መልእክት የዓለም ሕዝብ ሁሉ ደጅ ዘግቶ እንዲቀመጥ ባደረገው ፍርሃትና ድንጋጤ ላይ፣ ግራ በሚያጋቡ ጉዳዮች ላይ ባልታሰበ ሰዓት ኢየሱስ ይመጣል። ዓለምን በሙሉ ያጥለቀለቀ፣ የዓለማችን ሕዝብ ሰላምና ደስታ የወሰደ፣ በኢትዮጵያም ሆነ በአፍሪካ እንዲሁም በመላው ዓለም ሰማይ ላይ ያለው ጥቁር ደመና ይነሳል። እግዚአብሔር የማንንም ውድቀትና የማንንም ለቅሶ አይፈልግም። እግዚአብሔር የሰዎችን መመለስና መመለስ ብቻ ይፈልጋል። ሰዎች ሲመለሱ እግዚአብሔር ይመለሳል። አሁን ያለው ጨለማ፣ አሁን ያለው ግራ መጋባት፣ አሁን ያለው ውጥረትና አሁን ያለው ውስብስብ ሁኔታ ባልታሰበ ሁኔታ እንደሚያልፍ የእግዚአብሔር መንፈስ ይናገረኛል። በመላው ዓለማችን የምትገኙ ሰዎች ሰማይ ላይ ትልቅ ጥቁር ደመና በጣም ምድርን የሸፈነውን አዩ። ጥቁር ደመናው እየጠራ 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 መጥቶ ሰማይ በብርሃን ሲሞላ አየሁ። ይህንን መልእክት በመላው ዓለማችን ሆናችሁ የምትከታተሉ ሰዎች እንድትሰሙ ፈልጋለሁ። ትልቅ ጥቁር ደመና ሰማይን ሸፍኖ አዩ። ጥቁሩ ደመና እየጠራ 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 መጣና ሰማይ በብርሃን ተሞላ።
አሁን ያለው ከባድ ጨለማ፣ አሁን ያለው አስጨናቂ ሁኔታ አንድ በአንድ ከምድራችን ከዓለማችን ገለል እንደሚል የእግዚአብሔር መንፈስ ልቤ ላይ አስቀመጠ። ስለዚህ በር ዘግታችሁ የተቀመጣችሁ፣ ደጅ ዘግታችሁ የተቀመጣችሁ ሁላችሁም ይህንን የምስራችን እንድትሰሙ እፈልጋለሁ። ባልታሰበ ጊዜ ደጆች ተዘግቶ ሳሉ ወደ ደቀ መዛሙርቱ የመጣው ኢየሱስ ወደ እኛም ይመጣል። በተዘጋ ቤት ውስጥ ኢየሱስ ከገባ በኋላ የተናገረው የመጀመሪያው ነገር እንዲህ የሚል ነው፣ ሰላም ለእናንተ ይሁን አለ። ምድራችን እንደዚህ የሚያደርገው የሚያውከው ምንድን ነው? ሰላም ማጣት ነው። ሰላም ሲጠፋ ሰው ይታወካል። ሰላም ለመንግስታችን፣ ሰላም ለህብረተሰባችን፣ ሰላም ለእያንዳንዱ ግለሰብ ያስፈልጋል። አሁን የሚያስፈልገን ብር፣ ወርቅ፣ ሀብት አይደለም፣ ቁሳቁስ አይደለም፣ ስልጣን አይደለም። አሁን የሚያስፈልገን ሰላም ብቻ ነው። የመጀመሪያው የኢየሱስ ስጦታ ለተከታዮቹ በተዘጋ ቤት ውስጥ ገብቶ ካስደነቃቸው በኋላ ሰላም ለእናንተ ይሁን አላቸው። ምክንያቱም እነዚህ ሰዎች ደጅ ዘግቶ በቀን ምድር በጨለማ ውስጥ ብርሃን አጥፍቶ ድምፃቸውን silent አድርጎ እንዲቀመጡ ያደረገው ሰላም ማጣት ነው። በአሁኑ ጊዜ ኢትዮጵያ ላይ የሚያስፈልገው አንገብጋቢ አስቸኳይ ነገር ቢኖር ሰላም ብቻ ነው። ልማት እንዲቀጥል፣ ሰው በሰላም ወጥቶ እንዲገባ፣ የተቋረጡ ነገሮች እንዲቀጥሉ፣ ሁሉ ነገር በሰላም እንዲንቀሳቀስ የሚያስፈልገው ሰላም ብቻ ነው። ስለዚህ የሰላም ምንጭ ደግሞ ኢየሱስ ነው። ሰላም ገበያ ላይ የለም። ሰላም አይሸጥም። ሰላም ሱፐር ማርኬት ላይ የለም። ሰላም በሆነ ቦታ ላይ የለም። ሰላም የሚመጣው ከሰማይ ነው። የሰላም ምንጭ ኢየሱስ ነው። ተማሪዎች በሰላም ወጥቶ ተምሮ መመለስ የሚችሉት፣ ሰራተኞች ወደ ቢሮ ገብቶ በሰላም ሰርቶ መመለስ የሚችሉት፣ መንግስት በሰላም ሀገርን መምራት የሚችለው፣ ህዝብ ወደ ቤተ ክርስቲያን ገብቶ በሰላም አምልኮ መመለስ የሚችለው ሰላም ሲኖር ብቻ ነው። በአሁኑ ሰዓት ትምህርት ቤት እንዲዘጋ፣ ዩኒቨርሲቲ ውስጥ ያሉ ተማሪዎች ከግቢ እንዳይወጡ፣ የእምነት ተቋማት ለጊዜው አምልኮ ከተቻለ እንዲቋረጥ የሚለው ሁሉ የሚወራው ምክንያቱም ከአቅም በላይ የሆነ ነገር ዓለምን ስላጋጠመ ነው። ምንም ማድረግ ስለማይቻል የሚቻለው ነገር ነው ሰው የሚያደርገው። ሰላም ቢኖር ትምህርት ቤት አይቆምም። ሰላም ቢኖር አምልኮ አይቋረጥም። ሰላም ቢኖር አገር አይሸበርም። ስለዚህ ከዚህ በኋላ ሰላም አለን ከኢየሱስ ጋር። አትፍሩ፣ አትፍሩ። የመጣውን ችግር አትስበኩ፣ ኢየሱስን ስበኩ። የመጣውን ችግር እያሳያችሁ ተስፋ የቆረጠውን ሕዝብ መልሶ ተስፋ የሚያስቆርጥ ነገር ከምታውጁ ተስፋ ሰጪውን ማሳየት። ችግር ካለ ችግር ላይ ችግር ከምንናገር ችግር already አለ። ችግር እዚህ ጋር ተፈጥሯል። የተፈጠረውን ችግር በአይናችን ካየን በኋላ መናገር ያለብን በችግሮቻችን ላይ solution መሆን የሚችለውን፣ መፍትሄ መሆን የሚችለውን ኢየሱስን ነው መናገር ያለብን። ለችግር ችግር አይነገርም። ለችግር መፍትሄ ነው የሚነገረው። ለችግር ችግር አይሰበክም። ለችግር መፍትሄ ሰጪው ኢየሱስ ነው የሚሰበከው። ስለዚህ እኔ ዛሬ በመላው ዓለም ሆናችሁ ይህንን ፕሮግራም ለምትከታተሉ ሰዎች ሰበር ዜና ብዬ የማውጀው ሩቅ ባልሆነ ጊዜ በሚገርም ሁኔታ በመላው ዓለም ሰዎች ደጅ ዘግቶ እንዲቀመጡ ባደረገው ጉዳይ ላይ ገናናው ኢየሱስ ደጆች ተዘግቶ ሳሉ ይመጣል፣ ይገባል፣ ሰላም ለእናንተ ይሁን ይላል። የኢየሱስ ሰላም ቤታችን ይሞላል፣ ጓዳችን ይሞላል፣ ሰላማችን ብዙ ይሆናል። ደጆች ተዘግቶ ሳሉ ኢየሱስ መጣ። ከዚህ በኋላ በሚቀጥለው ጊዜ የኢየሱስን መምጣት እርግጠኛ ሆናችሁ እንድትጠባበቁ እጋብዛችኋለሁ። ምንም አይነት ሁኔታ ደጃችሁን ቢያዘጋ ተስፋ ሳትቆርጡ፣ ግራ ሳትጋቡ ከገባችሁበት ከሚያስፈራ ነገር ውስጥ ወጥታችሁ ጌታን እንድትጠብቁ እጋብዛችኋለሁ። እኔ አሁን ያለውን ሁኔታ ሳይሆን መናገር የሚፈልገው ከሁኔታዎች በላይ ሁኔታዎቹን መቆጣጠር የሚችለው ኢየሱስን ነው መናገር የሚፈልገው። ችግር አለ፣ አዎ አለ። ሞት አለ፣ አዎ አለ። ተስፋ መቁረጥ አለ፣ አዎ አለ። ነገር ግን እነዚህን ሁሉ መቆጣጠር የሚችለውን ኢየሱስን ነው ማውጀው። ክብር ለነገስታት ንጉሥ ለኢየሱስ ይሁን። ይህንን መልእክት ተቀብላችሁ ደጅ ዘግታችሁ የተቀመጣችሁ በሙሉ፣ ድምፃችሁን አጥፍታችሁ ተስፋ ቆርጣችሁ ያላችሁ፣ ኢየሱስ ይመጣል፣ ሰላም ለእናንተ ይሁን ይላችኋል። የጌታ ሰላም ለእናንተ ይሁን። ተማሪዎች፣ ሰራተኞች፣ የአገር መሪዎች፣ የኢየሱስ ሰላም በተዘጋ ቤት ውስጥ ኢየሱስ ገብቶ የሰጠው ሰላም ለእናንተ ይሁን። ይህንን መልእክት እየተከታተላችሁ የምትገኙ ሰዎች በሙሉ ሰላም በእናንተ ቤት ሆኗል። ሁኔታዎቹን አይደለም እኛ አሁን ማየት ያለብን፣ ኢየሱስን ነው ማየት ያለብን። በሽታ፣ ሞት፣ አደጋ፣ ቸነፈር፣ ረሃብ ሰሞኑ 2ና 3 ወራቶች ውስጥ የመጣ አይደለም። ከዚህ በፊትም ነበረ። የተሻገርነው በጌታ ነው። አሁንም አለ፣ የምንሻገረው በጌታ ነው። ወደፊትም ይመጣል። የጨመረ ችግርና የጨመረ ሁኔታ ነው የሚመጣው። የምንሻገረው ግን በጌታ ነው። በ calculation አንሻገርም። ስለዚህ መርከቡ ቢሰበር፣ ዮርዳኖስ ቢሞላ፣ ጨለማው ቢበረታ፣ አውራቂስ ኃይሉን ጨምሮ ቢመጣ፣ ገና ስንነሳ በሰላም ትደርሳላችሁ ያለው ኢየሱስ እጃችን ስለያዘ እንደርሳለን፣ እንሻገራለን። መርዶ ላይ መርዶ አይታወጅም። መርዶ ላይ የምስራች ነው የሚታወጀው። ኢትዮጵያውያን፣ ኢትዮጵያዊ ያልሆናችሁ፣ ቋንቋ የምትሰሙ የማትሰሙ፣ ኢየሱስ የምስራች ስለሆነ እሱን ነው የምሰብክላችሁ፣ እሱን ነው የማውጀው። አሁን ያለውን ኮሮና ቫይረስ አልሰብክም፣ አልናገርም። እሱን control ማድረግ የሚችል ኢየሱስ ነው። ከኔ ጋር በዚህ አዋጅ መዝጊያ ላይ አንድ መዝሙር አብረን እንዘምራለን። ሰሞኑ ያለውን ችግር ካየው ከተመለከትኩ በኋላ፣ እንዲሁም ደግሞ አጠቃላይ ምድሪቱ በአሁኑ ዘመን ያለችበት ሁኔታ ካየው በኋላ ይህንን መዝሙር ሰሞኑ እንዲዘምር እግዚአብሔር በልቤ ላይ አስቀመጠ። እሱን አብረን እንዘምራለን። ምክንያቱም መነሻ ላይ ለእናንተ የተሰጠ ቃል ካለ የሚወርሳችሁ እሱ ቃል ነው እንጂ ከመሃል የበቀለ ኮሮና ቫይረስ አይደለም፣ ወይም ደግሞ የሆነ ስም ያለው በሽታ አይደለም። ስትነሱ፣ ገና ስትፈጠሩ፣ በእናቶቻችሁ ማፀን ሳትሰሩ በፊት እግዚአብሔር በእናንተ ላይ የተመለከተው ቃል እሱ ነው የሚወርሳችሁ። ወደ ማዶ ተሻገሩ ኢየሱስ ብሎ የተናገረው ቃል እሱ ነው የወረሳቸው እንጂ በመሃል የመጣው ወጀብ አይደለም። ጳውሎስም ቢሆን ወደ ጣሊያን ሀገር ሲሻገር ከግብፅ በሚመጣው በትልቁና አንጋፋው መርከብ ውስጥ ገብቶ ከ276 ሰዎች ጋር ወደ ጣሊያን ሀገር እየሄደ በነበረ ጊዜ ጳውሎስን ከባድ ማዕበልና ወጀብ መሃል ላይ አናወጠው። የወጀቡ ስም አውራቂስ ይባላል። የነፋሱ ስም አውራቂስ ይባላል። አውራቂስ ደግሞ ከሰው ቁጥጥር ውጭ የሆነ ነው። መርከቡን እንደ ጨርቅ የሚቀድ ነው። ይህንን ገናናውን መርከብ፣ ብዙ ዕቃና ብዙ ሕዝብ የጫነውን በጣም ሂውጅ መርከብ፣ የታወቀውን መርከብ፣ ከግብፅ እስከ ጣሊያን የሚጓዘውን ይህንን ሂውጁን መርከብ እንደ ጨርቅ ቀዳዶ የጣለውን አውራቂስን አሸንፎ ወደ ማዶ የተሻገሩበት ዋናው ምስጢር መጀመሪያ መነሻ ላይ የያዙት ቃል ነበር። ስለዚህ እናንተ ጠዋት ማለዳ መነሻ ላይ የሰማችሁት ቃል እንጂ ከመሃል የመጣ ቫይረስ፣ HIV፣ ካንሰር፣ ኮሮና እናንተን ሊወርሳችሁ አይችልም። ቅዱሳን፣ በሞት ላይ ሕይወት መናገር፣ በሞት ላይ ትንሣኤ መናገር፣ በጨለማ ላይ ብርሃን መናገር የአማኞች ባህሪ ነው። በፍርሃት ላይ ድፍረትን አውጃለሁ። እግዚአብሔር ታላቅ ነው። ስለዚህ ይህንን መዝሙር ሊዘምር እስኪ ከኔ ጋር እንዘምራለን። አሁን የምንዘምረው መዝሙር ገና በማለዳ ቃል በያዘው ሰው ላይ ወጀቡ ቢነሳ ሸኝ ነው የሚሆነው። ካፕቴን ኢየሱስ አደርሳለሁ ካለ መሻገር ነው እንጂ ምን አስጨነቀኝ የሚል ነው። ኦ ና ና ና ና ና ና ና።
በማለዳ ቃል በያዘው ሰው ላይ ወጀቡ ብነሳ ሸኝ ነው የሚሆነው። ካፕቴን ኢየሱስ አደርሳለሁ ካለኝ መሻገር ነው እንጂ ምን አስጨነቀኝ? ገና በማለዳ ቃል በያዘው ሰው ላይ አውራቂስ ብነሳ ሸኝ ነው የሚሆነው። ካፕቴን ኢየሱስ አደርሳለሁ ካለኝ መሻገር ነው እንጂ ምን አስጨነቀኝ? እጄን ይዞ እየመራኝ እየመራኝ፣ እጄን ይዞ እየመራኝ እየመራኝ፣ ዛሬም አለ ባጠገቤ እያበረታኝ። እጄን ይዞ እየመራኝ እየመራኝ፣ እጄን ይዞ እየመራኝ እየመራኝ፣ ዛሬም አለ ባጠገቤ እያበረታኝ። ክብርና ምስጋና ለዘላለም ላንተ ይሁን የነገሥታት ንጉሥ። ገና በማለዳ ቃል በያዘው ሰው ላይ ወጀቡ ብነሳ ሸኝ ነው የሚሆነው። ካፕቴን ኢየሱስ አበራለው ካለኝ መሻገር ነው እንጂ ምን አስጨነቀኝ? ገና በማለዳ ቃል በያዘው ሰው ላይ ወጀቡ ብነሳ ሸኝ ነው የሚሆነው። ካፕቴን ኢየሱስ አበራለው ካለኝ መሻገር ነው እንጂ ምን አስጨነቀኝ? አካና ማሴላ ቦሼላ ማንታላላ ባዲያና ማንዶ ኦ አሃ ኦሆ አሃ እንሻገራለን። ኦሆ ገና በመነሻ ቃል በያዘው ሰው ላይ አውራቂስ ብነሳ ሸኝ ነው የሚሆነው። ካፕቴን ኢየሱስ አበራለው ካለኝ መሻገር ነው እንጂ ምን አስጨነቀኝ? ገና በመነሻ ቃል በያዘው ሰው ላይ ወጀቡ ብነሳ ሸኝ ነው የሚሆነው። ካፕቴን ኢየሱስ አደርሳለሁ ካለኝ መሻገር ነው እንጂ ምን አስጨነቀኝ? ሹፌሩ ኢየሱስ አደርሳለሁ ካለኝ መሻገር ነው እንጂ ምን አስጨነቀኝ? እጄን ይዞ እየመራኝ እየመራኝ፣ እጄን ይዞ እየመራኝ እየመራኝ፣ ዛሬም አለ ባጠገቤ እያበረታኝ። አሜን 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 አሜን። ወላ ባሻላላ ባለ በገረ በገረ ሞራላ ባንዱ አሃ አስጨነቀኝ? ገና በማለዳ ቃል በያዘው ሰው ላይ ወጀቡ ብነሳ ሸኝ ነው የሚሆነው። ካፕቴን ኢየሱስ አበራለው ካለኝ መሻገር ነው እንጂ ምን አስጨነቀኝ? እጄን ይዞ እየመራኝ እየመራኝ፣ እጄን ይዞ እየመራኝ እየመራኝ፣ ዛሬም አለ ባጠገቤ እያበረታኝ። እጄን ይዞ እየመራኝ እየመራኝ፣ እጄን ይዞ እየመራኝ እየመራኝ፣ ዛሬም አለ ባጠገቤ